ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 1 ሰዓት ነው አሁን። ከኢትዮጵያ ቴሌቪዥን ከሰዓቱ ዜናዎች ጋር ሰለሞን ኃይለ ኢየሱስ ነኝ። በሀገራዊ ምክክሩ በድሬዳዋ ከተማ ሲካሄድ የነበረው የአጀንዳ ማሰባሰብ ሂደት ተጠናቀቀ። በኢትዮጵያ ሀገራዊ ምክክር ኮሚሽን አስተባባሪነት በድሬዳዋ አስተዳደር ላለፉት 6 ቀናት ሲካሄድ የሰነበተው ይሄው የአጀንዳ ማሰባሰብ የምክክር መድረክ ዛሬ ተጠናቋል። በምክክር መድረኩ ተሳታፊዎች አጀንዳዎቻቸውን ለይተው ለኢትዮጵያ ሀገራዊ ምክክር ኮሚሽን በይፋ አስረክበዋል። የኮሚሽኑ ኮሚሽነሮች አምባሳደር መሐመድ ድሬድና ኮሚሽነር ተገኘ ወርቅ ጌጡ የድሬዳዋ አስተዳደር አጀንዳዎችን ተረክበዋል። የሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ድሬድ በአጀንዳ ማሰባሰብ የምክክር መድረኩ እንደ ሀገር የጋራ መግባባት ላይ ለመድረስ የሚያስችሉ አጀንዳዎች ስለመሰባሰባቸው ተናግረዋል። ተሳታፊዎቹ በአጀንዳ ማሰባሰብ የምክክር መድረኩ ላይ ሰፊ ተሳትፎ ማድረጋቸው የተገለጸ ሲሆን በከፍተኛ ሀገራዊ ስሜት የተሳተፉ አካላትንም ኮሚሽኑ አመስግኗል። ዘገባው የሪፖርተራችን ተስፋዬ ጫኔ ነው። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በምዕራብ ሐረርጌ ዞን የጉምቢ ወረዳ የቦርዶዴ የፊኖ ፕሮጀክትን ጎበኙ። አካባቢው የአርብቶ አደር አካባቢ ከመሆኑ ጋር ተያይዞ የውሃ እጥረትን ለመቅረፍ የተገነባው ይሄው የጉምቢ ወረዳ የቦርዶዴ የፊና ፕሮጀክትን ለእንስሳቱ ከመጠጥ ውሃ ባሻገር የተለያዩ ልማቶችን ለማልማት እንደሚያገለግልም ተገልጿል። በኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የተመራው የፌዴራልና የክልል ከፍተኛ አመራር ልዑክ በሐረርጌ ዞኖች እየለሙ የሚገኙ የግብርና ልማቶችን መጎብኘታቸውን ሀምራዊት ብርሃኑ ነው የዘገበችው። ለቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት የምዕራፍ 2 ትግበራ ሁሉም የበኩሉን ድርሻ ሊወጣ እንደሚገባ የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይ ገለጹ። የፌዴራል ስቲሪንግ ኮሚቴ አባላት የቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት የመጀመሪያው ምዕራፍ አፈጻጸምና ሁለተኛው ምዕራፍ ትግበራ ገምግሟል። የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይ የቆላማ አካባቢዎች ኑሮ ማሻሻል ፕሮጀክት ለቆላማ አካባቢ ነዋሪዎች ዘላቂ የኑሮ ሁኔታ ለውጥ በማምጣት ረገድ አስተዋጽኦ ስለማበርከቱ ገልጸዋል። የፕሮጀክቱ የሁለተኛው ምዕራፍ ትግበራ ውጤታማ እንዲሆን ሁሉም ባለድርሻ ተቋም የበኩሉን ኃላፊነት መወጣት እንዳለበትም አመላክተዋል። የቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት ሁለተኛ ምዕራፍ በ424 ሚሊዮን ዶላር ወጪ በሰባት ክልሎችና ድሬዳዋ አስተዳደር በሚገኙ 120 ወረዳዎች ለ5 ዓመታት የሚተገበር ነው። ፕሮጀክቱ 3 ሚሊዮን የቆላማ አካባቢ አባወራዎችን፣ ሴቶችና ወጣቶችን ተጠቃሚ እንደሚያደርግም ተገልጿል። የፕሮጀክቱ ዓላማ በኢትዮጵያ ቆላማ አካባቢዎች የሚገኙ የአርብቶ አደሩን ማህበረሰብ ሕይወት ለማሻሻል የሚያግዙ ተግባራትን ማጠናከር ነው። ፕሮጀክቱን ተግባራዊ ለማድረግ ታዲያ መስኖና ቆላማ አካባቢ ሚኒስቴር ከባለድርሻ ተቋማት ጋር ስምምነት አካሂዶ እየሰራ እንደሚገኝ ሪፖርተራችን አባዲ ወይናይ ነው የዘገበው። የገቢዎች ሚኒስቴርና የጉምሩክ ኮሚሽን ሰራተኞች በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎንዜ ቀበሌ ድንገተኛ አደጋ ለደረሰባቸው ቤተሰቦች ከ1.7 ሚሊዮን ብር በላይ ድጋፍ አደረጉ። ድጋፉን የገቢዎች ሚኒስትሯ አይናለም ንጉሴና የጉምሩክ ኮሚሽነሩ ደበሌ ቃበታ ለደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ አስረክበዋል። ርዕሰ መስተዳድሩ ኃላፊዎቹ በራሳቸው ተነሳሽነት ላደረጉት ድጋፍ ምስጋናቸውን ችረዋል። በአማራ ክልል በክረምቱ መገባደጃ የሚከበሩ የሃይማኖታዊና ባህላዊ በዓላት ሰላማችን ለአንድነታችን በሚል መሪ ሀሳብ በድምቀት ይከበራሉ። ሻደይ በሰቆጣ፣ አሸንድዬ በላሊበላ፣ ሶለል በራያ ቆቦ እንደዚሁም እንግጫ ነቀላ በጎጃም የሚከበሩ የልጃገረዶች በዓላትን ጨምሮ የቡሄ ደብረ ታቦር በዓል በሃይማኖታዊና ባህላዊ ስነ ስርዓቶች በድምቀት የሚከበሩ በዓላት ይሆናሉ። ከመጪው ሳምንት መግቢያ ጀምሮ የሚከበሩት እነኚሁ በዓላት ባህላዊ ይዘታቸው ተጠብቆና ለሰላም የሚኖራቸውን ፋይዳ በሚያጎላ መልኩ እንደሚከበሩ የክልሉ ባህልና ቱሪዝም ቢሮ አስታውቋል። ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናገራችሁ። የደቡብ አፍሪካ የልማት ማህበረሰብ ሳድክ 44ኛ ጉባኤውን በዚምባብዌ ሀራሬ ከተማ ማካሄድ ጀመረ። 16 የቀጠናው አባል ሀገራት የሚሳተፉበት ይሄው ጉባኤ በቀጠናው ያሉ ሀገራት የኢኮኖሚ ልማትና የጸጥታ ጉዳይ ላይ ትኩረቱን እንደሚያደርግም ተገልጿል። ፈጠራን በማበረታታት ኢንዱስትሪ የተስፋፋበት ቀጠናን መፍጠርና ምቹ እድሎችን ለኢኮኖሚ እድገት መክፈት በሚል መሪ ሀሳብ ነው ጉባኤው እየተካሄደ የሚገኘው። የቀጠናው አባል ሀገራት የውጭ ጉዳይ ሚኒስትሮች በአጀንዳዎቻቸው ላይ ቀድመው በመወያየት ለመሪዎቹ ነጥቦችን የሚያቀርቡበት ጉባኤ መሆኑ ይታወቃል። ዘገባው የሲጂቲኤን ነው። የተወደዳችሁ፣ ለምሽት 1 ሰዓት ያልነው የኢቲቪ ዜና ጉዳዮቻችን እነኚህ ናቸው። ምሽት 2 ሰዓት ላይ በሌሎች ተጨማሪ ዝርዝር ጉዳዮች እንገናኛለን። ሰለሞን ኃይለ ኢየሱስ ነኝ። በደህና ቆዩ።